ቤተሰብ የህይወት ምሰሶ መሆኑን ተረድተን የቻልነውን መስራት እንጀምራለን። የሰርጋችንን የእንኳን አደረሰህ መልእክት እንናፍቃለን። በልዩ ድግስም አዲስ ህይወት መጀመር እንሻለን። ነገር ግን የገቢ ምንጭህ በቂ ካልሆነስ? ህልምህን ለማሳካት እፊትህ ላይ የሚቆመው እንቅፋት ቢሆንስ? ሙዒዝ ከ46% በዓለም በድህነት ከሚኖሩ ውስጥ ራሱን አግኝቷል።
ቢስሚላህ አዲስ ደስታ እንጀምራለን። ሰላሙ ዓለይኩም፣ እንዴት ነህ?
እንኳን ደህና መጣ።
አላህ ይደሰትብህ።
ደህና ነኝ።
አላህ በረክ ያድርግ። ሀቢቢ ትገዛኛለህ?
አሁን ላይ ምንም አይነት ገንዘብ በእጄ ላይ የለም።
አልሰማሁክም።
ገንዘብ የለኝም።
ምንም ገንዘብ የለህም? እሺ፣ በዚህ ጋር ብቻ ነው ይኸው እንድትወስን። እሺ፣ ይቅር ወይስ ትወስደዋለህ?
ኦ ማሻአላህ፣
ሁሉ ነገር አለው። ሴት ልጅ የሚያስፈልጋት አልባሳት በሙሉ።
ጥሩ ነው። ማሻአላህ።
እንዴት እንደምሸጠው አላውቅም። ወንዶች ይገዙኛል ብዬ ነው፣ ምክንያቱም ሴቶች አላቸው።
እሺ፣
አያስፈልጋቸውም። ወንዶች ግን መግዛት ስለሚኖሩባቸው ለሚስቶቻቸው ይገዙኛል ብዬ ነው። ምናልባት በጥሩ ዋጋ ሸጧሉ፣ በቅናሽ ግን ገዢ ላገኝ አልቻልኩም። እመነኝ፣ የምበላበት ብር እንኳን የለኝም። የአሁኑን ሻይ ራሱ የምከፍለው ላይኖረኝ ይችላል። ሐሳቤ ሁሉ በቃ እቃውን መሸጥ ነው። የምበላውና የምጠጣው መግዣ ቢሆን እንኳ ጥሩ ነበር።
ኧረ አታስብ፣ የሚበላ ነገርማ ታገኛለህ፣ አትጨነቅ።
አላህ ይባርክህ። እኔ የመጣሁት ልለምን አይደለም።
ወላሂ አውቃለሁ፣ አላህ ያቅልልልህ። ሁላችንም እያጋጠመን ቢሆንም አልሐምዱሊላህ እየኖርን ነው።
እቃው ጥሩ ነው፣ ግን አንተ ከወደድከው እሸጥልሃለሁ። ካልወደድከው ግን የመታወቅ ጥሩ አጋጣሚ ፈጥሮልናል።
አረ ሁሉም በጣም አሪፍ ናቸው። ነገር ግን አሁን ላይ እሱን ለመግዛት ያን ያህል በቂ ገንዘብ የለኝም። ትንሽ ያጠራቀምኩት ገንዘብ አለ። ምናልባት በእሱ ልገዛ እችላለሁ። አሁን ላይ ግን አልችልም። ቆይ የሚበላ ነገር ላምጣልህ።
አይ በቃ ገንዘብ ላይኖርህ ይችላል።
አልሐምዱሊላህ። ኧረ አታስብ። አንተ ልጅ ሳንዱች ሻጩ የት አለ?
እዛ ቆሟል።
አያስፈልግም እባክህ።
እዚህ ጠብቀኝ፣ እኔ ሄጄ ሳንዱችን ይዤ እመጣለሁ።
አረ ግድ የለህም።
ወላሂ አታስብ፣ ችግር የለውም። አንተ እዚህ ሆነ ሻይህን ጠጣ። ይህን ያህል ጊዜ አለመብላትህ ጥሩ ነው።
ወንድሜ እያፈርኩ ነው ግን።
ወላሂ እንደ ወንድምህ እየኝ፣ አትጨነቅ።
አላህ ይስጥህ። ግን ለዚህ የምትከፍለው አለ?
ምን አልከኝ?
እኔ ግን እያፈርኩ ነው።
ያን ያክል ትልቅ ነገር እኮ አይደለም።
ምን አልከኝ?
ምግብ እኮ ነው። ያን ያክል ትልቅ ነገር እኮ አይደለም።
አመሰግናለሁ ወንድሜ።
ይሄ ካልበቃህ ተጨማሪ እገዛልሃለሁ።
አላህ ይስጥህ። እሺ ውለታ እንዴት መክፈል እችላለሁ? በምን መልኩ ልረዳህስ እችላለሁ?
ወንድሜ ወላሂ ምንም አታስብ፣ ብላ ጠጣ፣ አትጨነቅ።
እሺ ብር ከሌለህ ለምን እኔ እረዳሃል?
መርዳት አለ፣ መረዳዳት እኮ ግድ ነው። ሰዎች ይረዳዳሉ፣ ችግር የለውም። አላህ ያዘዘን እንደሱ ነው።
ወላሂ እውነት ነው።
ልክ እንደ ወንድምህ የተቸገረ ሰውን መርዳት አለብህ።
እሺ ብትገዛኝ ኖሮ ምን ታደርገው ነበር?
ለማግባት፣ ሰርግ ለመደገስ።
አጭተሃል?
ወላሂ ላዚም አጭቼማ ነበር።
ልጅቷ አለች?
አዎ አለች።
ኦ ማሻአላህ።
ትንሽ የተወሳሰበ ነገር ነው ግን ይስተካከላል። አዎ ሁሉም ነገር ይስተካከላል። አላህ የጻፈልን ነው የሚሆነው። በአላህ ፍቃድ ነገ የተሻለ ቀን ይሆናል። ምናልባትም እቃውን ሳትሸጠው እኔ ደርስበት ይሆናል።
ይሆናል፣ ላልሸጠው እችላለሁ።
ጥሩ ጊዜም ይመጣና እገዛ ይሆናል።
እናንተ የሚያስፈልግ ይሄን አይነት ጥሎሽ ነው ወይስ ያስጨምርሃል? ማለቴ ብር ቢኖርህ ኖሮ።
ስለምን እያወራህ ነው ወንድሜ? ይሄ እኮ ያንተ ነው፣ ደግሞ ያስፈልግሃል።
አይ እየሸጥኩት አይደለም፣ አያስፈልገኝም። እኔ የመጣሁት አንተን ለማስደሰት ነው። ይህ ጥሎሽ ያንተ ነው። እዚህ እንድትመጣ የነገረህ አንድ ጓደኛ ሊረዳህ ፈልጎ ነው እንድታገባ።
የእውነትህን ነው ግን?
ወላሂ ያንተን ሰርግ እያስተጓጎለ ያለው ይሄ መሆኑን አውቀናል።
እየቀለድክ ነው አይደል?
አይደለም ወላሂ። ለእኔ ደግሞ ሻይና ሳንዱች ሰጠኸኝ። የሆነ ጊዜ አንድ ሰው እንዲህ ብሎኝ ነበር።
ነገሮች ምንም ያህል ቢገዝፉ ትናንሽ ቦታ ስንቆራረጣቸው ለመያዝ ይቀላሉ። 50 ሎሚ ለአንድ ሰው ሸክሙ፣ ለ50 ሰው ጌጡ አይደል? ሰርግ በጣም ከባድ ነገር ነው፣ ግን ቀስ በቀስ ይቀላል። ይህ ጥሎሽም እንድታገባ ያግዝሃል። ሌላም ስጦታ አለኝ። እንካ።
ምንድን ነው?
ይሄ ብር ለሰርግህ ነው።
አውቀህ ነው? እየቀለድክ ነው።
ወላሂ
አውቀህ ነው።
ወላሂ እኛ ደስተኛ እንድትሆን እንፈልጋለን።
እኔ አላምንም።
ወላሂ ይሄ አላህ የጻፈልህ ነው።
ምን ማለት እንዳለብኝ ራሱ አላውቅም።
ያንተ ነው። አላህ ኸይር ያድርግልህ። የምሬን ነው።
ይህ ሁሉ ምንድን ነው? እየቀለድክ ነው?
ወላሂ ድርሻህ ነው። በቃ ሂድና መዘጋጀት ጀምር። ከዛ በፊት ከሆነ ግን እኛም እናግዝሃለን። በል እንግዲህ መብሩክ። የሰው መድኃኒቱ ሰው ነው።
በጣም ብዙ እኮ ነው።
አላህ ጸጋ የአላህ ጸጋ ነው።
በጣም አልሐምዱሊላህ።
በስራህም እናግዝሃለን ኢንሻአላህ። ሌላ ስራም ልንፈልግልህ እንችላለን። አላህ በረክ ያድርግህ።
እሺ፣ ስልክ ቁጥርህን ስጠኝና ለሰርጌ ልጋብዝህ።
እሺ እሰጥሃለሁ። እናትህንም ሄደህ አስደስት።
እባክህን ታገስ።
አይ ሂድና አሁን የእናትህን ቀን አብራላት።
ጓደኛዬን እየጠበቅኩ ነው፣ ለዛ ነው።
እሱ እንኳን አይመጣም።
ለምን?
ከመጣም ሊያደርስህ ነው የሚመጣው። እሱ የቀጠረህ እኔ ጋር እንድትገናኝ ብሎ ነው።
አገኘዋለሁ። በቃ
በል ደህና ሁን። አመሰግናለሁ።
ራስህን ጠብቅ። አላህ ይባርክህ።
አላህ ይጠብቅህ። የሰው መድኃኒቱ ሰው ነው።
ጥሩነት ዛሬም አለ።
ዱንያ አሁንም ብዙ ኸይረኞች አላት። እኔም በጣም አመሰግናለሁ። ደህና ሁን። ሰላም አለይኩም።
ወዓለይኩም ሰላም።
እንዴት ነው ወንድሜ? ማን ነው ስምህ?
ስሜ ሙሐመድ ይባላል።
ስላገኘሁ ደስ ብሎኛል። አግብተሃል?
እመኝ ነበር ግን ለእሱ አቅሙ የለኝም።
እሺ፣ እኔ የመጣሁት ይሄን የጥሎሽ ዕቃና ስጦታ ልሰጥህ ነው። ይሄ የጋብቻ ስጦታ ነው መሐመድ።
ጋይስ የሚባል ሰው ነው የረዳኝ። ሁሉም ነገር ተችሏል። ልብሶቹ፣ ሰርጉ፣ ሁሉም ነገር። ወላሂ ነው የምልሽ፣ እኔ ራሱ ላምን አልቻልኩም።
መብሩክ እህቴ፣ ኢንሻአላህ ሰርጋችሁ ሐሙስ ነው። አላህ ያግራላችሁ ኢንሻአላህ። መሐመድ፣ ዱንያ አሁንም ብዙ ኸይር አላት። የሰው መድኃኒቱ ደግሞ ሰው ነው። መሐመድ አይደል?
አዎ።
ማግባት እንደምትፈልግ ሰምተን ነበር። እውነት ነው?
ማን ነገረ?
አንዳንድ ወጣቶች ናቸው። አላህ በረካ ያድርጋቸው። ይህን ስጦታ ለሚስትህ ነው ያመጣሁት። ይሄ ደግሞ የሰርግ ስጦታ ነው።
ምንድን ነው?
አላህ በረካ ያድርግልህ። ሱዳን ላይ 50 ጥንዶችን ለማጋባት እቅድ ይዘን ነው የተነሳ ነው። አንተና ሙሽራህ ከነሱ ውስጥ ናችሁ። መልካሙን እመኝላችኋለሁ።